አርቲስት ቬሮኒካ አዳነ 800,000 ብር ሰጣለው ብላለች።
ቬሮኒካ አዳነ ስቅስቅ ብላ እያለቀሰች የታደመችበት 13ኛው ማዕዶት ለኢትዮጵያ እንግዲህ በሰላም ተጠናቋል። ጠጠር መጣያ ጭምር እስኪጠፋ ድረስ ህዝቡ፣ አዳራሹ አጠቃላይ በነጭ ጻዳ፣ በነጭ የአገር ባህል ልብስ ነጭ መስሎ ነበረ ያመሸው።
በግል የቅድስና ጉድለት ከስርዓተ ቤተ ክርስቲያን ባፈነገጠ መልኩ ተለይታችሁ ተወግዛችሁ ወጣችሁ ኦርቶዶክስን ለማብሸቅ የምታደርጉትን አቁሙ።
ይህ መድረክ መስቀል አደባባይ ላይ ይደረጋል።
ስምህን ፍቅርህን ሆነሃል የጽድቅ ልብሳችን አማን።
አዎ፣ አትደንግጡ፣ አትደንግጡ፣ አትደንግጡ። እነዚህ ኦርቶዶክሳውያን ወጣቶች ነሐሴ 11 ቀን በሚሊኒየም አዳራሽ የተሰበሰቡ ናቸው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን እያላችሁ ኦርቶዶክሳውያን የተዋሕዶ ልጆች comment ኡን አጥለቅልቁልኝ። ገና በቅርብ ቀን በመስቀል አደባባይ እንደዚሁ ነጭ ለብሰን እግዚአብሔር እናመሰግነዋለን።
13ኛው ማዕዶት ለኢትዮጵያ ነሐሴ 11 በሚሊኒየም አዳራሽ እጅግ በሚያምር ሁኔታ በኦርቶዶክሳዊ ስነ ስርዓት በጨዋነትና በእርጋታ ተከናውኗል። እጅግ መነጋገሪያም ነበረ። በዚህ ዝግጅት ላይ እጅግ ታዋቂ ሰዎች፣ ዘማሪያን፣ ካህናት እንዲሁም አርቲስቶች ተገኝተው ዝግጅቱን ታድመዋል። አርቲስት ቬሮኒካ አዳነም በዚህ ዝግጅት ላይ ተገኝታ ለፈረንሳይ አቦ ሰንበት ትምህርት ቤት ድጋፍ የሚሆን 800 ሺህ ብር መስጠቷ ተዘግቧል።
የምንወዳት የምናከብራት አርቲስት ቬሮኒካ አዳነ 800,000 ብር ሰጣለው ብላለች።
በጣም ይደንቃል። አመስግኑ እልል ብላችሁ እግዚአብሔር ይመስገን። የጥበብ ሰዎች ወደ እግዚአብሔር ቤት መጥተው እንዲህ ለምስጋና ሲተባበሩ እጅግ ደስ ይላል። እናመሰግናለን ቬሮኒካን።
ቬሮኒካ አዳነ ስቅስቅ ብላ እያለቀሰች የታደመችበት 13ኛው ማዕዶት ለኢትዮጵያ እንግዲህ በሰላም ተጠናቋል። ጠጠር መጣያ ጭምር እስኪጠፋ ድረስ ህዝቡ፣ አዳራሹ አጠቃላይ በነጭ ጻዳ፣ በነጭ የአገር ባህል ልብስ ነጭ መስሎ ነበረ ያመሸው። ተባርኮም ነው ጭምር የተጠናቀቀው ብለዋል እንግዲህ የፕሮግራሙ አዘጋጆች። ቬሮኒካ አዳነም እንግዲህ የ13ኛው ማዕዶት ለኢትዮጵያ ዓላማው የፈረንሳይ አቦ ሰንበት ትምህርት ቤትን ለመደገፍ ጭምር ታስቦ ነበርና ይህንንም እንግዲህ ድጋፍን ምክንያት በ8,000 ብር ማለት ነው ድጋፍ አድርጋለችና ቬሮኒካ አዳነን እንዲህ በእንባ እንድትራጭ ጭምር ያደረጋትን ግጥም ትንሹን ልጋብዛችሁ።
ይጮሃል በየሄድኩበት ቤትህም ተከትሎኛል፣ ጠይቄ የምፈወስበት አንደበት ተለይቶኛል። ጸጋዬን አትረፍርፈሃል፣ ሁሉ አለ በልፍኝ በቤቴ፣ ደስታዬን ነጥቆ ሚያውከኝ።
አርቲስት ቬሮኒካ አዳነም በማዕዶት ለኢትዮጵያ የዝማሬ ዝግጅት ላይ የነበራትን ቆይታ እንዲህ ስትል በፌስቡክ ገጿ ላይ አሰራጭታለች። መነቀስሽ ልክ ባይሆንም አንዴ ሆኗልና ለምን ትወገሪያለሽ? እኛ እንወገርልሽ ብለው በክብር እንግድነት ለ13ኛው ማዕዶት ለኢትዮጵያ አክብረው ጠሩኝ። እኔ ኃጢአተኛ የማይገባኝ ተራ ሴት ብሆንም ዛሬ የሰጡኝ ፍቅር ለማመን የሚከብድ ነው። እኔ የተናኩ ሴትን ስላከበራችሁኝ ሁሌም የማለቅስበት አባቴ ልዑል እግዚአብሔር ያክብርልኝ። አንድ ቀን ከእናንተ ጋር አብሬ በአገልግሎት እንድቆም እግዚአብሔር ይርዳኝ፣ በጸሎታችሁ አስቡኝ ስትል አርቲስት ቬሮኒካ አዳነ በፌስቡክ ገጿ ላይ ጽፋለች። ቀጣዩ ማዕዶት ለኢትዮጵያ ምናልባትም በመስቀል አደባባይ ሊደረግ እንደሚችል ፍንጭ ተሰጥቷል።
ይህ መድረክ መስቀል አደባባይ ላይ ይደረጋል። መስቀል አደባባይ እኮ ሲጀመር የእናንተ ነው። የማስተላልፈው መልእክት ይህ ጉባኤ ኢትዮጵያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ጥያቄ እንዳላት አውቃለሁ። ሰላማዊ እስከሆንን ድረስ፣ ሌሎችን ለማብሸቅ እስካልወጣን ድረስ፣ ሌላ የተልእኮ ዓላማ የፖለቲካ ዓላማ እስካላነገብን ድረስ ይህ መድረክ መስቀል አደባባይ ላይ ይደረጋል። ከሚመለከተው አካል ጋርም ተነጋግረን ቤተ ክርስቲያኒቷ ባለቤት ሆና ልክ ማዕዶት ለኢትዮጵያ ያዘጋጀው 14ኛው፣ 15ኛው በተመሳሳይ የአእላፋት ዝማሬ በጨዋነት እስከተሞላ ድረስ ሌላ የፖለቲካ ካባ ሳናደርግ፣ ሌላ ብሽሽቅ ሳናደርግ፣ ልክ እንደ ዛሬ እንዳሳያችሁን ጨዋነት እኛም ፊት ለፊት ሆነን አባቶቻችሁን ይዘን ይህ ተፈቅዶ በአጭር ጊዜ ትልቅ መድረክ ይኖራል ብዬ ተስፋ አደርጋለሁ።
ይህም እጅግ አስደሳች ነበረ። ብዙዎች ለምን ሚሊኒየም አዳራሽ ዝግጅቱ ይካሄዳል የሚል ጥያቄ ሲነሳ እንደነበረ የሚታወቅ ነው። በሚሊኒየም አዳራሽ ከዚህ በፊት በኦርቶዶክስ ውስጥ የነበሩ አሁን በሌላ ሃይማኖት ላሉ ወንድምና እህቶች በተለይም ለእነ ትዝታው ሳሙኤል መልእክት ተላልፏል። በስድብና በዘለፋ ሳይሆን እጅግ በታላቅ ትህትና።
በግል የቅድስና ጉድለት ከስርዓተ ቤተ ክርስቲያን ባፈነገጠ መልኩ ተለይታችሁ ተወግዛችሁ የወጣችሁ ኦርቶዶክስን ለማብሸቅ የምታደርጉትን አቁሙ። እነዛም አይፈልጉም። የሄዳችሁበትን ቤት በእርግጠኝነት አይፈልጉትም። እያየን ስለሆነ ነው። እናንተ ወንጌል እየሰበካችሁን አይደለም ብሏችኋል። አዲስ ለሄዱት እናንተ ማብሸቅ መበሻሸቅ ላይ ናችሁ ያላችሁት። ስለዚህ እናንተ ብሽሽቅ ለእኛ ወንጌል ስለማይሆን አንፈልግም ስላሉ ተውት።
13ኛው ማዕዶት ለኢትዮጵያ ላይ የቀረቡ ዝማሬዎችን በጥቂቱ እንመልከት።
ስርሽ በምድር ነው ሐረግሽ በሰማይ፣ ንጹሕ መሶበ ወርቅ የተመላሽ ሲሳይ፣ የማኅፀንሽን ፍሬ በላነው ጠጣነው፣ በኤፍራታ ሰምተን በዱር አግኝተነው።
የዛሬው ቪዲዮ ይህን ይመስል ነበር። ማዕዶት ለኢትዮጵያ ዝግጅት ምን እንደሚመስል በጥቂቱ ተመልክተናል። በቀጣይ በሌላ አስተማሪና ጠቃሚ ቪዲዮ የምንመለስ ይሆናል። ናታኔም ሚዲያን like፣ share፣ subscribe እያደረጋችሁ የዛሬውን በዚህ ጨረስን። ሰላም።
በእልልታ ቢፈርስ ኢያሪኮ፣ ጠላትም ቢወድቅ ተማርኮ፣ ቢሰጠን ለእኛ ከተማው የሆነው ሁሉ እልልታ፣ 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 እልልታ።
ናታኔም ሚዲያን like፣ share፣ subscribe በማድረግ በቀጣይ የሚለቀቁ አስተማሪ ዝግጅቶችን መመልከት ትችላላችሁ። እነሆ ናታኔም ሚዲያ አንድ ብሎ የዩቱብ ላይ ስርጭቱን ከጀመረ እነሆ 5 ዓመት ጉዞ በማድረግ አምስተኛ ዓመቱን ይዟል። በዚህ 5 ዓመት ውስጥ ትልቅ የሚባሉ ውጣ ውረዶችን በማለፍ እነሆም በእናንተ እርዳታ፣ በእናንተ በውድ ቤተሰቦችም ጥረት ከ95,000 በላይ subscriber ኦች ቤተሰብ ማፍራት ችለናል። እነሆ ወደ 100,000 እየተጠጋን እንገኛለን። Subscribe ያላደረጋችሁ ውድ ቤተሰቦቻችን subscribe በማድረግ እንዲሁም like በማድረግና ለሌሎችም በማጋራት እንድትመለከቱ ስንል እንጋብዛለን። አዘጋጅና አቅራቢ ሄኖክ ነበርኩኝ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም።